እንዲሁም የቅድስት ሶስናን በዓለ ዕረፍታቸውን ለምናከብርበት ለዚህ ታላቅ በዓል ያደረሰን አምላካችን እግዚአብሔር የቅድስት አርሴማን እንዲሁም የቅድስት ሶስናን የእናታችን የእመቤታችን የድንግል ማርያምንም በረከታቸውን እንዲያሳድርብን ቅዱስ ፈቃዱ ይሁንልን። ወእምዝ ይቤሎሙ ኢየሱስ ለአርዳኢሁ ዘይፈቅድ ይትለወኒ ይጽልአ ለነፍሱ ወያጥብዕ ወይንሣእ መስቀለ ሞቱ ወይትለወኒ። ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ የሆነው ወንጌላዊው ቅዱስ ማቴዎስ እንደጻፈው ምዕራፍ 16 ቁጥር 24 ላይ ያለ ኃይለ ቃል ነው። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። የምንማማርበት የትምህርታችን ርዕስ ነው። አእምሯችንን አሰባስበን የልቡናችንን ደጅ ለቃሉ ከፍተን በመካከላችን ምናልባትም በሐዋርያት መካከል ይሁዳ እንደነበረ ይሁዳዊ ጠባይ ያላቸው ሰዎች ካሉ ሞባይላችንን ኪሳችንን እንዳይዳብሱ ኪሳችንን እየጠበቅን የእግዚአብሔርን ቃል እንማማራለን። እግዚአብሔር ያስተምረናል። ማን ያስተምረናል? ማን ይናገረናል? እግዚአብሔር ያስተምረኛል። እግዚአብሔር ዛሬ ለእኔ መልእክት አለው። እግዚአብሔር ዛሬ ለእኔ ሐሳብ አለው ብለን በእምነት ሆነን እግዚአብሔር ስለኛ የሚናገረውን በእርጋታ እንሰማለን። የምስጢርና የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን ምስጢሩን የገለጠ ለእኛም እንዲገልጥልን እውቀቱንና ማስተዋሉን እንዲያድለን ቅዱስ ፈቃዱ ይሆንልን። ዘይፈቅድ ይትለወኒ ይጽልአ ለነፍሱ ወያጥብዕ ወይንሣእ መስቀለ ሞቱ ወይትለወኒ። ሊከተለኝ ለጊዜው በእግር ሊከተለኝ ፍጻሜው ግን በግብር ሊመስለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ይህ ቃል እግዚአብሔርን ለማክበር፣ እግዚአብሔርን ለማምለክ፣ እርሱን ለመምሰል ምን መሆን እንዳለብን፣ ምን መያዝ እንዳለብን የሚያስተምረን አምላካዊ ቃል ነው። ቃሉን የተናገረውም አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በፊልጶስ ቂሳርያ ሰዎች የሰው ልጅ ማን ይሉታል ብሎ ደቀ መዛሙርቱን ከጠየቀ፣ ከዚያም በመነሳት አምላክነቱን ጌትነቱን ከገለጠ፣ በቅዱስ ጴጥሮስ አማካኝነት አምላክነቱን ካስመሰከረ በኋላ እንደሚሰቀል ለደቀ መዛሙርቱ ገለጠላቸው። ከትንሽ ቀን በኋላ የሰው ልጅ በጸሐፍት ፈሪሳውያን እጅ ተላልፎ ይሰጣል አለ። በአይሁድ እጅ ተላልፎ ይሰጣል። ከጥቂት ቀናት በኋላ እኔ እገረፋለሁ፣ እሞታለሁ፣ እሰቀላለሁ ብሎ የሞቱን ነገር ለደቀ መዛሙርቱ ገለጠላቸው ይለናል። የተከበራችሁ ምዕመናን፣ እግዚአብሔር ከጽርሐ አርያም ወርዶ በከብቶች በረት የተኛው፣ ሾህና አሜከላ ይብቀልብሽ ተብላ በተረገመችዋ በዚች ምድር ላይ የተመላለሰው፣ ልብሱ እሳት፣ ክዳኑ እሳት፣ መጋረጃው እሳት ተብሎ የተነገረለት አምላክ ከአይሁድ ጋር እየተጋፋ 33 ዓመት ከ3 ወር በዚች ምድር ላይ የቆየው ለመሞት ነው። መከራ ለመቀበል ነው። እንደሚሞት እያወቀ የተወለደ እግዚአብሔር ብቻ ነው። ምዕመናን፣ ምናልባት እኔና እናንተ ስልጣኑ ቢኖረን ለመሞት ላንወለድ እንችል ነበረ። እግዚአብሔር ግን ከሰማይ የወረደው፣ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስን ነስቶ ሰው የሆነው ለመሞት ነው። ስለዚህም ነው ሞታለሁ ብሎ የመከራውን ነገር፣ ነገረ መስቀሉን ለደቀ መዛሙርቱ ሲገልጥላቸው ቅዱስ ጴጥሮስ አይሁንብህ አለው ይላል። ሽማግሌው ቅዱስ ጴጥሮስ ሽምግልናውን ተጠቅሞ፣ አባትነቱን ተጠቅሞ ክርስቶስን ልብሱን ስቦ ጎትቶ ወደ እርሱ ወስዶ ጌታ ሆይ አይሁንብህ አለ። ጴጥሮስ ያሰበው ሲታመሙ እየፈወሳቸው፣ ሲራቡ እያነሳቸው፣ እያበላቸው፣ እያጠጣቸው በዚች ምድር ላይ እንዲኖሩ ነበር። ጴጥሮስ የእግዚአብሔርን አላሰበም። ጴጥሮስ የክርስቶስን አመጣጥ አልተረዳም። ስለዚህም ነው ክርስቶስ ሁር እምድኅሬየ ሰይጣን፣ አንተ አሰናካይ ከኋላዬ ዘወር በልልኝ ብሎ በአንጻረ ጴጥሮስ የሰዎችን መዳን የሚጠላው፣ ለድህነታችን እንቅፋት የሆነው፣ የገነትን በር የዘጋውን ጠላት ዲያብሎስን ሂድ ወጊድ አለው ይላል። ከዚህ በኋላ ነበረ ክርስቶስ ደቀ መዛሙርቱን ሰብስቦ እንዲህ አላቸው፣ እኔን ሊከተለኝ የሚፈልግ ለጊዜው በእግር መከተል፣ ፍጻሜው ደግሞ በግብር እኔን መምሰል የሚወድ ሰው፣ የሚፈልግ ሰው ካለ ራሱን ይካድ አለ። እንኳን እኔ እያላቸው ነው ክርስቶስ። እንኳን እኔ፣ እኔን ለመከተል የሚፈልግ፣ እኔን ማምለክ የሚፈልግ፣ እኔን የሚወድ ሰው ካለ መከራ አለበት እያለ ነው። መስቀል አለበት እያለ ነው። ስለዚህም ነው እኔን መከተል የሚወድ ቢኖር ራሱን ይካድ አለ። ማንን ይካድ አለ? ማንን ይካድ ነው ያለው? ማንን ለመከተል? እግዚአብሔርን ለመከተል በመጀመሪያ ራሱን ይካድ። የተከበራችሁ ምዕመናን፣ እግዚአብሔርን ለመከተል መጀመሪያ ልናደርገው የሚገባ ነገር አለ ማለት ነው። እግዚአብሔርን ለመከተል ደረጃ አለው ማለት ነው። ስለዚህ ነው እኔን መከተል፣ እኔን ማምለክ፣ እኔን መምሰል የሚፈልግ ሰው ካለ ራሱን ይካድ። ምንድነው ራስን መካድ ማለት? እኔ እገሌ አይደለሁም ማለት ነው? አይደለም። ራስን መካድ ማለት ለራሳችን የምንሰጠውን ክብርና ቦታ መልቀቅ ማለት ነው። መተው ማለት ነው። እግዚአብሔርን ማስቀደም፣ ቤተ ክርስቲያንን ማስቀደም፣ ለእግዚአብሔር መኖር፣ ለቤተ ክርስቲያን መኖር ማለት ነው። ከመንፈሳዊ ሕይወት መስቀል ከመሸከም፣ እግዚአብሔርን ከማምለክ የሚያግደን፣ መሰናክል የሚሆንብን ዝና ካለ፣ ክብር ካለ፣ ስም ካለ ያን መተው ማለት ነው። ዛሬ ስንቶች ስማቸው መሰናክል ሆኖባቸው፣ ዝናቸው መሰናክል ሆኖባቸው፣ ስልጣናቸው እንቅፋት ሆኖባቸው፣ ሀብታቸው መጋረጃ ሆኖባቸው ከእግዚአብሔር የተለዩ ስንት ሰዎች አሉ። ከድሆች መካከል ቁጭ ብሎ ወንጌል መማር ውርደት መስሏቸው፣ ከዚያ ካማረው ቤታቸው ወጥቶ አቧራ ላይ ቁጭ ብሎ፣ ድንጋይ ላይ ቁጭ ብሎ ወንጌል መማር ውርደት የሚመስላቸው፣ የስልጣናቸውን ክብራቸውን የሚጋፋባቸው የሚመስላቸው ራሳቸውን ያልካዱ ራስ ወዳዶች ብዙዎች ናቸው ምዕመናን። ስለዚህ ራስን መካድ ማለት የዝናን ጉዳይ የክብርን ጉዳይ መተው ማለት ነው። ለራሳችን የምንሰጠውን ክብር መልቀቅ ማለት ነው። እግዚአብሔርን ማስቀደም ማለት ነው። እግዚአብሔርን ለመከተል ይህን ማድረግ ያስፈልጋል ማለት ነው። ስለዚህ እኔን ለመከተል የሚወድ ቢኖር ራሱን ይካድ፣ ከዚያ ሲቀጥል ደግሞ መስቀሉን ተሸክሞ ይከተለኝ አለ። ምኑን ተሸክሞ ነው ያለው? መስቀሉን ያለው። መስቀሌን አላለ። መስቀሉን ተሸክሞ ይከተላል። መስቀል ምንድን ነው ምዕመናን? መስቀል ሁለት አይነት ፍቺ አለው። አንደኛው በእጃችን የምንይዘው በአንገታችን የምናንጠለጥለው ከተለያየ ቁስ የሚሰራው ክርስቶስ የተሰቀለበት ሰላምን ያወጀበት ቅዱስ መስቀል ነው። ሌላውና ዋናው መስቀል ደግሞ መስቀል መከራ ነው ምዕመናን። መስቀል ማለት ምን ማለት ነው? መከራ። መከራውን ተሸክሞ መከራውን ታግሶ ይከተለኝ ማለት ነው። እኔን ማምለክ እኔን ማክበር የሚፈልግ የሚወድ ሰው ካለ ራሱን ይካድ፣ ከዚያም ደግሞ መስቀሉን ተሸክሞ ይከተለኝ። መከራውን ታግሶ። መከራ እንደሚታወቀው በሁለት ከፍለን ልናየው እንችላለን። የመጀመሪያው መስቀል ወይም መከራ ክርስቶስ ስለኛ የተሸከመው መስቀል ነው። ክርስቶስ ስለኛ የሆነው ነገር ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ከቤተልሔም ዋሻ እስከ ቀራንዮ ድረስ የተቀበለው ጽዋቶ መከራ ያጋጠመው እያንዳንዱ ሁነት እርሱ መስቀል ነው ምዕመናን። በራሱ ከዚያ ከሚያምረው ማንም ሊያየው ከማይችለው ማንም ሊቀርበው ከማይችለው ከጽርሐ አርያም ወርዶ ለዓይን በሚያስከፋ ለአፍንጫ በሚከረፋ በከብቶች በረት መወለድ እርሱ መስቀል ነው ምዕመናን። መስቀል ማለት ምን ማለት ነው ብለናል? ምን ማለት ነው ብለናል? መከራ ነው። በከብቶች በረት መተኛ እስኪያስታውሱ እያንዳንዳችን እንደየአቅማችን የተሻለች ቤት አለችን፣ አልጋ አለችን። ከዚያ ወጥቶ ከዚያ ላይ ተለይቶ እዚህ ጭንጫ ላይ መተኛ መከራ ነው አይደለም? እግዚአብሔር ደግሞ ከዚህ በላይ ነው የሆነው። ከዚህ በላይ ነው የሆነው። ከሰማይ ወርዶ በከብቶች በረት መተኛ፣ ቅድም እንዳልነው ልብሱ እሳት፣ ክዳኑ እሳት፣ መጋረጃው እሳት ብሎ አባ ሕርያቆስ የዘመረለት ጌታ በጨርቅ መጠቅለሉ በቅጠል ላይ መተኛቱ እርሱ መስቀል ነው ምዕመናን። ቅዱሳንን በብርሃን ልብስ የሚያለብሰው ጌታ እርሱ ተራቁቶ በጨርቅ ነው የተጠቀለለው። እርሱ የሚለብሰው የሚተኛበት አጥቶ በቅጠል ላይ ነው የተኛው። የሉቃስ ወንጌል ምዕራፍ 2ን አንብቡት ምዕመናን። በከብቶች በረት ነው የተገኘው። ይህ ብቻ አይደለም፣ እኛን ከስደተ ነፍስ ሊመልሰን ከሲኦል ወደ ገነት ሊያስገባ እርሱ ወደ ምድረ ግብፅ ነው የተሰደደው። የተሰደደው ምዕመናን እርሱ በራሱ መስቀል ነው። እናቱ አሸዋው እያቃጠላት፣ እሾሁ እየወጋት፣ እንቅፋቱ እየመታት በአማናዊቷ ደመና በድንግል ማርያም ጀርባ ተጭኖ በዘባነ ኪሩቤል የሚገለጠው እግዚአብሔር ወደ ምድረ ግብፅ ወአየ ፀሐዩ እያቃጠለው ተሰዷል። ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ የስደተኞች ተስፋ ኢየሱስ ክርስቶስ እኛን ከስደተ ነፍስ ሊመልሰን ተሰዷል። እርሱ ምራቅ ተተፍቶበታል። ማንም የማይቀርበው ጌታ አይሁድ አሳደውታል፣ ድንጋይ ወርውረውበታል፣ ምራቃቸውን ተፍተውበታል።
666 ጊዜ ተገርፏል። ሥጋው አልቆ አጥንቱ እስከሚቆጠር ድረስ ክርስቶስ ይህን ሁሉ መከራ ተቀብሏል። የብርሃን ዘውድ ለነ ቅድስት አርሴማ የደፋው ጌታ እርሱ ግን የእሾህ አክሊል ደፍቷል። እጆቹን እግሮቹን ተቸንክሯል። ጎኑን በጦር ተወግቷል። ይሄን ሁሉ መከራ የተቀበለው እንደ ጻድቃን እንደ ቅዱሳን ክብር ሽቶ ወይም እንደ ወንበዴዎች እንደ ዓለማውያን እንደ ኃጢአተኞች ኃጢአት ሰርቶ አይደለም ምዕመናን። እርሱ ራሱ ኃጢአትን አላደረገ። ተንኮል በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም። መከራን ሲቀበል አልዛተም። ነገር ግን አለ እርሱ ራሱን አሳልፎ ለባሕርይ አባቱ ሰጠ። ለኃጢአት ሙተን ለጽድቅ እንኖር ዘንድ አለ ቅዱስ ጴጥሮስ። ኃጢአታችንን በእንጨት ላይ ተሸከመ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ጀምራችሁ ተመልከቱት ምዕመናን። እርሱ ኃጢአት አላደረገ። የተገረፈው ኃጢአት ሰርቶ አይደለም። መከራ የተቀበለው ኃጢአት ሰርቶ አይደለም። ተንኮል በአፉ አልተገኘበትም አለ። ይህ ብቻ አይደለም፣ መከራን ሲቀበል እንኳ አልዛተም አለ። መበቀል እየቻለ ማጥፋት እየቻለ መከራን በትዕግስት ተቀበለ እግዚአብሔር። መስቀሉን በትዕግስት በትሕትና ተሸከመ እግዚአብሔር። ለዚህ እኮ ነው ቅዱስ ዮሐንስ አፈወርቅ ኦ ትሕትና ዘመጠነዝ ትሕትና፣ እንዲህ አይነት ትሕትና ምን አይነት ትሕትና ነው አለ። ማጥፋት እየቻለ መበቀል እየቻለ በትዕግስት መገረፍ፣ ምራቅ ሲተፋበት፣ ሲተቹት፣ ሲሰድቡት አምላክ ከሆንክ ራስህን አድን እኛንም አድን እያሉ ሲፈታተኑት ይሄን ሁሉ መታገስ ኦ ትዕግስት ዘመጠነዝ ትዕግስት፣ እንዲህ አይነት ትዕግስት ምን አይነት ትዕግስት ነው አለ። በትዕግስት በትሕትና መከራን ተቀበለ። መከራን ሲቀበል አልዛተ። ነገር ግን አለ ቅዱስ ጴጥሮስ ለኃጢአት ሙተን ለጽድቅ እንኖር ዘንድ። ለምን ሙተን? ሁላችሁም ተናገሯት ይህችን ቃል። ለምን ሙተን ነው ያለው? ለኃጢአት ሙተን ለጽድቅ እንኖር ዘንድ እርሱ ራሱ ኃጢአታችንን በእንጨት ላይ ተሸከመ። ክርስቶስ መስቀል የተሸከመው ይህን ሁሉ መከራ የተቀበለው የተቸነከረው የተወጋው እኛ ለኃጢአት ሙተን ለጽድቅ እንኖር ዘንድ ነው። ለምን እንሞት ዘንድ ነው? ለኃጢአት እንሞት ዘንድ። ግን ለኃጢአት ሞተናል ወይ? ለኃጢአት መሞት ማለት ምን ማለት ነው? ሰርቆ መሞት እንዳይመስለን፣ ሲያመነዝሩ መሞት እንዳይመስለን፣ ሰውን ሲገሉ ከሰው ጋር መገዳደል እንዳይመስለን። ለኃጢአት መሞት ማለት የሞተ ሰው እንደማይንቀሳቀስ፣ እጁ እንደማይነካ፣ አፉ እንደማይናገር ሁሉ ለኃጢአት መሞት ማለት ኃጢአትን መተው ማለት ነው። ኃጢአት ለመስራት እጅን እግርን አለማንቀሳቀስ ለኃጢአት ማለት ነው። አንደበትን ለሐሰት ለክፋት አለመክፈት ማለት ነው ለኃጢአት መሞት ማለት። ለኃጢአት ሙተን ለምን እንኖር ዘንድ? ከቃሉ ጋር ናችሁ? ለኃጢአት ሙተን ለምን እንኖር ዘንድ? ለጽድቅ እንኖር ዘንድ፣ ለጽድቅ ሕያው እንሆን ዘንድ። ለኃጢአት መሞት ማለት ምን ማለት እንደሆነ አየ። ለጽድቅ መኖርስ፣ ለጽድቅ ሕያው መሆንስ? ልክ እኛ በሥጋዊ ኑሯችን ነፍሳችን ከሥጋችን ስላልተለየ ለሥጋዊ ሕይወታችንም ይሁን ለመንፈሳዊ ሕይወታችን እንደምንሯሯጥ ሁሉ እንደምንሰራ ሁሉ ለጽድቅ መኖር ማለት መጾም፣ መጸለይ፣ መመጽወት፣ የተጣሉትን ማስታረቅ፣ ለጽድቅ ሥራ፣ ለመንፈሳዊ ሥራ ሕያው መሆን መንቀሳቀስ ማለት ነው። ምዕመናን፣ ክርስቶስ የሞተው አያችሁ ለዚህ ነው። ክርስቶስ መከራ የተቀበለው አያችሁ ለዚህ ነው። ይሄን ሁሉ ትችት የተቀበለው፣ ይሄን ሁሉ መከራ የተቀበለው፣ መስቀል ተሸክሞ የወደቀው እየተነሳው፣ በአፉ ደም እየዘነበ፣ በመሃል አናቱ ደም እየወረደ፣ ላብ ሳይሆን ደሙን እያንጠፈጠፈ ተናገሩ፣ ለኃጢአት ሙተን በሉ። ሁላችሁም ተናገሩ፣ ለኃጢአት ሙተን ለጽድቅ እንኖር ዘንድ እርሱ ራሱ ኃጢአታችን መከራችንን በእንጨት ላይ ተሸከመ። ያን ሞት የሚገባን እኛ ነበርን። ያን መስቀል መሸከም የሚገባን እኛ ነበርን። ምክንያቱም በብሉይ ኪዳን ለሞት የሚያበቃ ኃጢአት የሰሩ ሰዎች በእንጨት ተሰቅለው ይገደሉ ነበር። ለምን የሚያበቃ ኃጢአት? ለሞት የሚያበቃ። የሰው ልጆች ለሞት የሚያበቃ ኃጢአት ሰርተናል። በዚህ ዓለም ሕግ ሀገሩን የካደ እንዲሁም በአንድ መንግስት ላይ የክህደት ሥራ የሠራ ሰው ሞት ይፈረድበታል። በሰማያዊው መንግሥት በእግዚአብሔር ዘንድ መንግሥተ ሰማያት ሀገራችንን ክደናል። ንጉሣችን እግዚአብሔር ላይ መፈንቅለ መንግሥት አድርገናል። ስለዚህ ሞት የሚገባው ለእኛ ነበረ። ግን እኛ ሙተን ለውጥ ስለማናመጣ፣ እኛ መስቀል ተሸክመን ለውጥ ስለማናመጣ፣ በመንፈሳዊ ሕይወታችን ላይ እርሱ በእኛ ተገብቶ እኛ ልንቀበለው የሚገባውን መከራ እርሱ ተቀበለ። አሁን መስቀልን የወንበዴዎች መቅጫ መሆኑ ቀርቶ የጽድቅ አርማ ሆነ። ኦሪት ዘዳግም ምዕራፍ 21 ቁጥር 22 እና 23 ላይ እግዚአብሔር ሙሴን እንዲህ ብሎታል። ማንም ለሞት የሚያበቃ ኃጢአት ቢሰራ ቢፈረድበት በእንጨት ላይም ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ይላል። በእንጨት ላይ አይደር፣ ምድሪቱን እንዳያረክሳት ዕለቱን አውርደህ ቅበረው ይላል። በእንጨት ላይ የተሰቀለ የተረገመ ነበር በብሉይ ኪዳን። መስቀልም የእርግማን ምልክት ነበር በብሉይ ኪዳን። አሁን ግን ስለኛ እርግማን ሆኖ ከሕግ እርግማን ይዋጀን ዘንድ ክርስቶስ በመስቀል ላይ ስለተሰቀለ መስቀል የሰላማችን አርማ ሆኗል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንልን። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 13 ላይ እርሱ ከሕግ እርግማን ይዋጀን ዘንድ ስለ እኛ እርግማን ሆኖ በእንጨት ላይ ተሰቀለ ይላል። ስለዚህ የተከበራችሁ ምዕመናን፣ አሁን ያየነው ከቤተልሔም ጀምሮ እስከ ቀራንዮ ድረስ የተቀበለው እያንዳንዱ መከራ፣ ትችቱ፣ ስድቡ፣ ለአምላክነቱ ለጌትነቱ የማይመጥነው ነገር ሁሉ እርሱ መስቀል ይባላል። ምን ይባላል? መስቀል። ክርስቶስ ስለኛ የተሸከመው መስቀል። አሁን የእኛ መመኪያችን ይሄ ነው፣ ጥበባችን ይሄ ነው አይደል እንዴ? ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክት ምዕራፍ 1 ቁጥር 18 ላይ እስመ ነገረ መስቀሉሰ እበድ